ምን አስነክተሽ ነው ግን?
እንዴት ወሰድሽ?
እንዴት ወሰድሽ? ኧረ ሞቻለሁ እግዚአብሔርን።
ሞቻለሁ ሞቻለሁ ሞቻለሁ። ሙዚቃ ባለሙዚቃው ነው ያለው። እሺ ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ ቤተሰቦቼ? አላችሁ ደህና ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ቤካ ለረጅም ጊዜ ስጠብቀው የነበረው 50K ስለገባ የቅመሟ ጓደኛ፣ የቅመሟ ካሜራማን፣ የቅመሟ ምስጢረኛ ስለሆንክ congra ለ50,000 ማለት ነው። Congra ብዬ እጀምራለሁ ማለት ነው። በተረፈ ወደ ሌላ ሀሳባችን እንገባለን ማለት ነው። በተረፈ ቡራና ሀይሚዬ ዛሬ ትመጣላችሁ አትመጡም? ጥያቄ ትመጣላችሁ? እንመጣለን፣ ይመጣሉ። ውድ ቤተሰቦቼ ዛሬ የመጣሁበት ጉዳይ ማለት ነው እንግዲህ እኔ በብሩኬና በሀይሚ መሀል እኔ ጋር መጥፎ ነገር አይታችሁ የተቀየማችሁ ካላችሁ በመጀመሪያ ይቅርታ ጠይቃለሁ። በሁለተኛ ደረጃ ትላንትና ቲክቶክ ላይ ተሰቅዬ I don't know ቤቱን እኔ ራሱ ተሰቅዬ አላውቅም። ትላንት ራሱ እንዲህ እንደተሰቀልኩ አላውቅም። ስለ ሀሳቡ ወሬ ስናወራ መሆን የለበትም ምናምን በሚባል ደረጃ እኔ ብቻ አይደለም ይሄን ነገር ያወራሁት። ልጅቷን ራሱ ፎቶዋን ዘቅዝቀዋት ነበር። የዘቀዘቋትን ሰው ለምን አልተናገራችሁም? እኔ ግን ምንም አላልኩም። እኔ ከፍቅሬ የተነሳ ከአክብሮቴ የተነሳ ለሃይሚ ለብሩኬ ከመሰሰቴ የተነሳ ብሩኬን ተናግሬያለሁ። በሱ በይችን ቃል በተናገርኩት የተቀየማችሁ ካላችሁ በጣም ይቅርታ። ሌሎች እህቶቼ ጋር ሄዳችሁ እንደዚህ ላይ በላይ የሃይሚ አድናቂዎች የብሩክ አድናቂዎች ጋር ሄዳችሁ እሷ እንዲህ ብላ ነበር፣ እሷ እንዲህ አድርጋ ነበር ብላችሁ የሆነ ጸብ እንዲፈጠር አልፈልግም። ሲጀመር መጣላት አንፈልግም ሲጀመር ማለት ነው። ሲቀጥል ደግሞ እኔ ምንም ያጠፋሁት ነገር የለም። በቃ እኔ አንድና አንድ ያየሁትና ያወራሁት፣ ያየሁትና ያወራሁት፣ አይኔ ያየውና ያወራሁት እንጂ እዛ ጋ አንድ አይነት ፋብሪካ ይሁን ሶስት አይነት ፋብሪካ ይሁን አላቅም። እኔ እሱን በቃ ያየሁትን አወራሁኝ። خلاص ይሄ ነው የኔ አላማ ማለት ነው። መሆን አለመሆን አናቅም። ሲቀጥል ደግሞ ለምን የእውነት የሀይሚ አድናቂ ከሆንሽ እኔ እኮ ብሩኬን እያሰደብኩ አይደለም። ለምን መሰላችሁ? እኔ የሚሳደቡትን ተናግሬያለሁ። ማንም ሲጀመር ሁለት ሰው ነው ስድብ የተሳደበው። ለእነሱም መልሼላቸዋለሁ። መልሼላቸው በጥያቄ ተስማምተዋል። አለቀ በቃ። እንዴ ሌሎቻችሁ ቲክቶክ ላይ የሆነ አጀንዳ እንዴ ብዙ ሰው ሌላ ብዙ ነገር እኮ ይባላል። ይሄ የኛ የጥላቻ ሳይሆን ማለት ነው የፍቅር ነው። አልገባችሁም? የፍቅር ነው። እንዴ እኔ እኮ ዩቱብ ምንም እኔም እውነት እግዚአብሔርን ዩቱብ ይሄ ቢታይ ማለት ነው እኔ እንትኔን አሳያችኋለሁ። እንትን ላይ ገብቼ ምን ይሄ 2 ብር 3 ብር 4 ሳንቲም ነው የሚቆጥረው። ግን እኔ ምንድነው የሚበልጥብኝ? ፍቅሩ ነው የሚበልጥብኝ። በቃ comment ላይ ስለ ሀይሚ ብዙ የሚደሰት ሰው አለ። ስለዚህ ሀይሚን ደግሞ እንዲህ በደስታ ሲወዱልኝ፣ ሀይሚና ብሩክ በደስታ ሲወዷቸው እኔ ስለነሱ ቪዲዮ ለመስራት በጣም ደስ ይለኛል። በቃ ለምንድነው የነሱ ቪዲዮ ብቻ የምሰራው እኔ? ለምን ቤተሰቦቼ ይወዷቸዋል እነሱ ማለት ነው። ስለሚወዷቸው ብቻ ነው። የሌላ ስሰራ ደስ አይለኝም። እና እኔ የምሰራው እሷ ባለችበት በእሷ ዙሪያ በጓደኞቿ አላያቸውም እንዴ? ሀሰንና ሙቤ እንኳን ትናንትና በሌለችበት ሲጨቃጨቁ ሀሰንና ሙቤ የዚህን ያህል ነው የሀይሚ ፍቅር ነው። የዚህን ከሀይሚ ተማሩ። እውነት መልካምነትን፣ ጓደኝነትን፣ ለሰው ልጅ ክብር፣ ለሰው ልጅ መስዋዕትነት መክፈል ተማሩ። ዝም ብላችሁ አንዷ ወጥታ ስለተናገረች አንዱ ቢሳሳት ማለት ነው እናንተ በዛ መንገድ ነው እንዲህ ሁላችሁም እየተነዳችሁ የምትሄዱት። ያንን የተሳሳተውን ሰው መመለስ መቻል አለባችሁ። የተሻለ ሰው ማለት እንደዛ ነው። ሀይሚን እስኪ ዋት ጓደኞቿን እንዴት ነው በራሷ style በራሷ ጸባይ አድርጋ የያዘቻቸው? ለምን ከራሷ በላይ ማለት ነው እነሱን ስለምታከብራቸው ነው። ስለዚህ እኛም ደግሞ ሀይሜንም ብሩኬንም የምንወዳቸው የምናከብራቸው ከሆነ በዙሪያ ያለን ሰው ለእሷ የሚሆናትን ሰው እናከብራለን፣ ለእሷ የማይሆናትን ሰው ደግሞ አስተያየት እንሰጣለን። በአስተያየታችን ደግሞ የተስማማ ይስማማል፣ ያልተስማማ ይተዋል እንጂ ገና ለገና ቲክቶክ አለሽና ወጥተሽ ሲሳይ እንደዚህ ነሽ ምናምን ምናምን መሳደብ አይቻልም። ምን ብሰድብኝ ምንም አይመስለኝም። ግን ለእነሱ ሞራል ስንል የእነሱን ስም እያነሳን ማጠልሸት የለብንም። እግዚአብሔር ይመስገን እነሱ ምንም አይነት ስም የላቸውም። ምንም አይነት እስካሁን ድረስ ከፍቅር በስተቀር ምንም አይነት ስለነሱ መጥፎ የሚወራን ያልሰማውም። ስለዚህ እኔ ይሄ ነገር ያወራሁት ነገር መጥፎ ነው ብላችሁ ካሰባችሁ እኔ ይቅርታ ጠይቃችኋለሁ። እኔ ግን ምንም ስህተት የለብኝም። ይቅርታ የምጠይቃችሁ መስሎ ከታያችሁ ለምን መሰላችሁ? እኔ ሰው አድንቄ አላቅም።
በቃ ሰው እኔ YouTube channel ከከፈትኩ 3 ዓመቴ ምናምን ነው። በስርዓት ራሱ ሰርቼ አላቅም። አሁን ከሀይሚና ከብሩክ ጋር በቃ እኔ አላቅም። እኔ ከእናንተ እበልጣለሁ። እኔ ስወዳቸው ማለት ነው እበልጣለሁ ማለት ሳይሆን ሁሉም የራሱን ስሜት ራሱ ነው የሚያውቀው። እግዚአብሔር ነው የምላቸው። እኔ ስደት ነው ያለሁት። ይሄው ስደት ያስገባኝ እውነት እኔ ለብሩኬ መጥፎ ነገር አስቤ፣ እኔ እሱ እንዲሰደብ አስቤ ቪዲዮ ከሰራው እውነት ይሄው ልጅነቴን ያጥፋው። እኔ እላችኋለሁ ምንም አይነት እንደዛ አስቤ አልሰራውም። በቃ ጥያቄ ነው፣ just እንደ ጥያቄ ነው የጠየቅኩት። በዛ መሀል ደግሞ የብዙ ሰው ጥያቄ ነበር። Comment ላይ ጻፈልን እባክሽ እንዲህ ብለን እንዲህ ብለሽ አስተላልፊልኝ አሉኝ። አስተላለፉ ስለተባልኩ ደግሞ ማስተላለፍ የለብሽም ላላችሁት ነገር ደግሞ የተባልኩትን ሁሉ መናገር የለብኝም አውቃለሁኝ። ግን ይህ ትክክል real የሆነ ነገር ነው፣ ለሀይሚ የሚጠቅማት ነገር ስለሆነ ነው እንደዛ ነው የሰራሁት ቪዲዮ። እና ብዙዎቻችሁን ደስ እንዳላችሁኝ እኔ comment ላይ ደርሶኛል። ሁለት ሶስት ናችሁ ተቀናቃኝ ያላችሁት ማለት ነው። ያንን ደግሞ ስለምትወዷቸው ስለምታፈቅሯቸው ነው ብዬ ነው እኔ የተረዳሁት እንጂ ያኔ እኔ የተናገርኩት ነገር መጥፎ ነው ብዬ አስቤ አላሰብኩትም እንደዛ። ግን ብዙዎቻችሁ ደግሞ በቃ ሌላ ነገር ውስጥ ገብታችኋል ቲክቶክ ላይ ማለት ነው። እና please ውድ ቤተሰቦቼ እኔ ትናንትና ቲክቶክ ላይ በተናገርኩት ነገር ማንም ሰው እንዲጣላ ማንንም ሰው እንድታስቀይሙ አልፈልግም። በትናንትና በተናገርኳ ቃላት ብቻ ይቅርታ፣ እኔም ስሜታዊ ስለሆንኩ ነው። ምክንያቱም ለምን ይለብሳል ምናምን ብያለሁ። በቃ አለቀ። የተናገርኩት ተናገርኩ ነው፣ ቃል ቃል ነው፣ አለቀ። ከአሁን በኋላ ግን እኔ እንደዚህ አይነት ነገር ቦታ ላይ ራሱ አልገኝም። ለምን እኔ እነሱን የሚያንቋሸሽ ቦታ ላይም ቲክቶክ ላይም አልገባምም አልገኝም። ግን እኔ ማንም ማንም የፈለገውን ነገር ቢናገር ማለት ነው ከሀይሚና ከቡሩኬ በውሃ እንትን አለ ተስፋ አልቆርጥም። በቃ ሁሌም ተስፈኛ ነኝ። ብዙ ጊዜ ደግሞ የምናደደው ነገር comment ላይ አንቺ ምን አገባሽ እነሱ ፍቅረኛ ነኝ አላሉም ትላላችሁ። No እስኪባል ድረስ መጠበቅ የለብኝም። በቃ እኔ ጭንቅላቴን የማሳምነው በቃ ሀይሚና ብሩኬ ፍቅረኛ ናቸው፣ አለቀ። እንደዛ ነው በቃ። እና ብዙዎቻችሁ comment ላይ እንደዛ ስለምትሉኝ አንዳንዴ ስሜታዊ ሆኜ ልናገር እችላለሁ። ግን ማንንም እኔ አላስቀይምም፣ ማንንም ማስቀየም አልፈልግም ሲጀመር ማለት ነው። እንኳን አይደለም የሀይሚ ወዳጆች የሀይሚ አድናቂዎች፣ እኔ ማንንም ማስቀየም አልፈልግም። ሲጀመር ስድብ የኔ መገለጫ የኔ ተግባር አይደለም። ማንንም መሳደብ አልፈልግም። ሺህ ዓመት ለማልኖረው ኖሮ ማንንም ማስቀየም አልፈልግም። ይሄንን ነገር የተማርኩት ከማን ነው? ይሄንን ፍቅር ለሰዎች ፍቅር ከሰዎች ጋር ለሰው እንዴት ነው በቃ ይሄንን እኔ ሀይሜን ማውቃት ገና አብርሃም ከፍቅር ጋር ሲለያይ በሱ ስታለቅስ እንባዋን ስታፈስ የዛኔ ነው በቃ ለወንድሞቿ ያላት ፍቅር። እኔም ለወንድሞች ምን ያክል እንትን ፍቅር እንዲኖረኝ አድርጋኛለች። እውነት ሀይሚ ብዙ ነገር ነው ያስተማረችኝ። እኔ ብሩኬን ብዙም ተከታትየው አላቅም። ለምን እውነቱን አልነገራችሁም? አሁን ላይ አላዛር ዩቱብ ላይ ቀርቦ interview ሲናገር ስለ እናቱ ሲያወራ በጣም ከዛን ቀን ጀምሮ በቃ እኔ እንጃ የሌለ ስሜት ነው እኔ ለብሩኬ ያለኝ። ብሩኬን በጣም አከብረዋለሁ። እግዚአብሔር ፍቃዱ ሆኖ እኔም ነገ ጥሩ ደረጃ ደርሳለሁ። ማንም ከዜሮ ተነስቶ ነው ጥሩ ነገር የሚሰራው ፈጣሪ ከፈቀደ ማለት ነው። እናቱ ቤት ሁላ ሄዳለሁ እንደ እግዚአብሔር ፍቃድ እንጂ እኔ መጥፎ ነገር አልናገርም፣ መቼም አልናገርም፣ አላደርገውም ሲጀመር ማለት ነው። ምን አረጉኝ? ምን ፈጠሩ? እነዚህ ፍቅር የሆኑ ልጆች ለጓደኞቻቸው የሚኖሩ እንዴ! ብሩክ ማለት እኮ የሰፈሩ እናቶች መርቀውት የሚወዱት ሰው እኮ ነው። So እኔ ለነሱ ለሁለቱ ግንኙነት እንዳይጠለሽ በማሰብ ነው ያችን ልጅ የተናገርኩት። ያችን ልጅ ስለተናገርኩ ብዙዎቻችሁ እንትን ብላችኋል። ለእሷ ተቆርቁራችሁ ይሁን ለብሩክ ተቆርቁራችሁ አልገባኝም፣ ግን እኔ ለብሩክ ተቆርቁራችሁ ብዬ አስቤ ይዤዋለሁ። በጣም ይቅርታ ይቅርታ የምጠይቃችሁ ሀይሚና ብሩክን ስለምወድ ብቻ ነው፣ ሌላ ነገር አይደለም። ለምን እኔ አይቼዋለሁ። የዛን ጊዜ እንኳን የሆነ ጊዜ prank የሰራ ጊዜ እኔ ጨጓራዬን ታምሜ ሐኪም ቤት ሄጃለሁ። ብታምኑም ባታምኑም። ከዛ ስመለስ ነው ማታ አልቅሼ ቪዲዮ ሰርቻለሁ። አመናችሁም አላመናችሁ የራሳችሁ ጉዳይ ነው። እውነት ስሜታዊ ሆኜ አልቅሻለሁ። ግን ቪዲዮውን እጭነዋለሁ ብዬ አይደለም የሰራሁት የነበረው። እስቲ ቆይ ልስራ ብዬ ቪዲዮ ቀርጬ የሌለ ነው በቃ የተሰማኝ ስሜት ማለት ነው። So እኔ የዚያን ያክል ነው የምወዳቸው። እኔ ለማስመሰል እኔ ለ YouTube ብዬ አይደለም። YouTube እኔ ምንም መጣ ሰራሁ አልሰራሁ እንትን ነው